ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። ከ17 ዓመት በታች የሴካፋ ውድድር ከኢትዮጵያ ጋር በአንድ ምድብ የተደለደለችው ኤርትራ በውድድሩ እንደማትሳተፍ በደብዳቤ አሳውቃለች። የኢትዮጵያዊቷ አትሌት ትዕግስት አሰፋ በበርሊን ማራቶን የቦታውን ክብረ ወሰን በመስበር አሸነፈች። መስቀል አደባባይ ሁሉም የሃይማኖት አባቶች እያጸዱ ይገኛሉ። ከወሎ ግንባር የተሰሙ መረጃዎችንም ይዘናል። የኢትዮጵያ አየር መንገድ 49% ድርሻ ይዞ የናይጄሪያ አየር መንገድን ለማቋቋም ተስማማ። የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን በሪፖርተር ጋዜጣ ላይ የወጣው ዘገባ ታርሞና ተስተካክሎ እንዲወጣ በተረጋገጠ የማህበራዊ ትስስር ገጹ ጠይቋል። በኢትዮጵያ ሰብአዊ ድጋፍ ለሚሹ 20 ሚሊዮን ዜጎች 3 ቢሊዮን ዶላር እንደሚያስፈልግ ተገለጸ። ቻይና በታይዋን ጉዳይ የሚስተዋለውን ጣልቃ ገብነት ለመከላከል ጠንካራ እርምጃ እወስዳለሁ አለች። ከዜናዎቹ ጋር አዲስ ይሽጥላና ቤተልሔም ጌታቸው ነን። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። ከ17 ዓመት በታች የሴካፋ ውድድር ከኢትዮጵያ ጋር በአንድ ምድብ የተደለደለችው ኤርትራ በውድድሩ እንደማትሳተፍ በደብዳቤ አሳውቃለች። በምድብ አንድ ካዘጋጀው ሀገር ኢትዮጵያ፣ ታንዛኒያ፣ ሶማሊያና ደቡብ አፍሪካ ሱዳን ጋር ተደልድላ የነበረችው ኤርትራ ለአወዳዳሪው ሀገር ውሳኔው ማሳወቋ ተረጋግጧል። የሴካፋ 17 ዓመት በታች ውድድር ከመስከረም 20 እስከ ጥቅምት 9 2015 በአበበ ቢቂላ ስታዲየም በስምንት ሀገራት መካከል የሚደረግ ይሆናል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን በኒውዮርክ እየተካሄደ ባለው 77ኛው የተመድ ጠቅላላ ጉባኤ ላይ ንግግር አደረጉ። በንግግራቸው የኢትዮጵያ መንግስት በሰሜኑ የአገሪቱ ክፍል የተፈጠረውን ግጭት በአፍሪካ ሕብረት አማካኝነት በሚደረግ የሰላም ድርድር ለመፍታት ቁርጠኛ ነው ብለዋል። ከአፍሪካ ሕብረት ውጭ የሚደረግ ሌላ አካሄድ ተቀባይነት አይኖረውም። ኢትዮጵያ እየተገበረችው ባለው የአረንጓዴ አሻራ መርሃ ግብር በበርካታ ቢሊዮኖች የሚቆጠሩ ችግኞች ተተክለዋል። ኢትዮጵያ ዘላቂነት ያለው የኢነርጂ ሽግግርና የአረንጓዴ እድገት እያስመዘገበች ነው። ይህ ተግባሯም እውቅና ተግባራዊ ድጋፍ ሊቸረው ይገባል። አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራትም ጠይቀዋል። አፍሪካውያን ጥያቄዎቻችን ምላሽ እስኪያገኙ ድረስ ሁልጊዜ ይህን ጥያቄ አጠናክረን እንቀጥላለን። የአፍሪካ ችግር አፍሪካዊ መፍትሄ ሙሉ በሙሉ ተግባራዊ መሆን የሚችለው በጸጥታው ምክር ቤት አፍሪካ ተገቢውን ውክልና ስታገኝ ነው ብለዋል። ኢትዮጵያ ባለፉት 4 ዓመታት በማህበራዊ ምጣኔ ሀብትና በዴሞክራሲ ስርዓት ግንባታ ለውጥ አስመዝግባለች። ኢትዮጵያ የአባይን ግድብ በአፍሪካ ህብረት ማዕቀፍ ስር በማድረግ የሶስትዮሽ ድርድር ጉልህ ተጽዕኖ የማያደርስና ፍትሐዊ ተጠቃሚነት መርህን መሰረት በማድረግ ልዩነቶችን ለመፍታት አሁንም ጽኑ አቋም አላት ብለዋል። ሁሉም ሀገራት የአየር ንብረት ለውጥን ለመከላከልና ወደ ከባቢ አየር የሚለቀቁ በካይ ጋዞችን ለመቀነስ ከአሁን በፊት የገቡትን ቃል ሊተገብሩት ይገባል ብለዋል። ዓለም በበርካታ ፈተናዎች እያለፈች ነው። የአየር ንብረት ለውጥ፣ የከፋ ድህነት፣ ግጭት፣ ሽብርተኝነትና ጂኦፖለቲካዊ ሽኩቻዎች የባለብዙ ወገን የግንኙነት መድረክን እየፈተኑት መሆኑንም ገልጸዋል። የአየር ንብረት ለውጥን ለመቋቋምና ለመከላከል አስፈላጊውን ፋይናንስ መመደብ ላይም በቁርጠኝነት መንቀሳቀስ ይገባናል ብለዋል። አፍሪካ ለአየር ንብረት ለውጥ ምክንያት የሆኑ በካይ ጋዝ ልቀት ላይ ያላት ድርሻ ከቁጥር የማይገባ ቢሆንም ወደ ከባቢ አየር የሚለቀቁ በካይ ጋዞችን ለመቀነስ ግን የተለያዩ ስራዎችን እየከወነች ነው። የአየር ንብረት ለውጥ የሚያደርሰውን ጉዳት አስቀድሞ በመተንበይ በትብብር መስራት ይገባናል ብለዋል።
የወሎ ግንባር አሁናዊ መረጃ።
በጊዳን፣ በቀሌም ባለጎና በአለውሃ በግራ በኩል ውጊያ ውሎውን አሁን ድረስ እንደቀጠለ ነው። ከውጤቱ አኳያ በጊዳን ግንባር ቀይ አፈር ላይ የነበረው የወገን ጦር ተኩላሽን ሸዋ ማርያምን ተቆጣጥሮ ገደባ ላይ ደርሷል። ትላንት በበቅሎ ማንቂያ በኩል ያለው ግንባር በአራዶም በ5 ኪሎ ሜትር ርቀት ላይ አራፋ ጊዮርጊስ ደርሶ ወደፊት እያጠቃ ነው። በቀሊም ባለጎ ግንባር በአስሜላ በኩል ቆርጦ የገባ የወገን ጦር እጅግ ገዢ የሆነውን ጤፍዋን ሙሉ በሙሉ ተቆጣጥሮ ቆላ ባልጎ ላይ እየተፋለመ ይገኛል። የአሎሃ ግንባር በግራ በኩል የገባ የወገን ጦር ፊት ለፊት አሰፍስፎ የነበረውን ጠላት እየጠረገ ዱር ለበስ አድርሶታል። በአጠቃላይ አሁናዊ የወገን ጦር እንቅስቃሴ እጅግ የተናበበ፣ መከላከያም ከአካባቢው ህብረተሰብና በሚመለከታቸው አመራሮች የሚሰጠው መረጃና ጥቆማ በተገቢው ይጠቀምበት ይገኛል። የህዝቡ ደጀንነት ተጠናክሮ ቀጥሏል።
መስቀል አደባባይን ሁሉም የሃይማኖት አባቶች እያጸዱ ይገኛሉ። በመስቀል አደባባይ የሚከበረውን የደመራ በዓል ምክንያት በማድረግ በዓሉ የሚካሄድበትን ስፍራ የማጽዳት መርሃ ግብር ተከወነ። በመስቀል አደባባይ የሚከበረውን የደመራ በዓል ምክንያት በማድረግ በዓሉ የሚካሄድበትን ስፍራ የማጽዳት መርሃ ግብር ተከውኗል። በተካሄደው የጽዳት ዘመቻም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ፣ የተለያዩ እምነት ተከታይ የሆኑ ሃይማኖት አባቶች፣ ከፍተኛ የስራ ኃላፊዎችና ሌሎች የመዲናዋ ነዋሪዎች ተሳታፊ ሆነዋል። የጽዳት ዘመቻው የተለያዩ እምነት ተከታዮች አብሮነታቸውን ለማሳየትና መልካም ምኞቶቻቸውን እንዲገልጹ መርሃ ግብሩ እንደተዘጋጀ መጠቆሙን ኢዜአ ዘግቧል።
በኢትዮጵያ ሰብአዊ ድጋፍ ለሚሹ 20 ሚሊዮን ዜጎች 3 ቢሊዮን ዶላር እንደሚያስፈልግ ተገለጸ። በኢትዮጵያ ሰብአዊ ድጋፍ ለሚሹ 20 ሚሊዮን ዜጎች ሰብአዊ ድጋፍ ለማቅረብ 3 ቢሊዮን ዶላር እንደሚያስፈልግ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ አስታወቀ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ማስተባበሪያ ኦቻ ኢትዮጵያ በኢትዮጵያ በአሁኑ ጊዜ 20 ሚሊዮን ዜጎች የሰብአዊ ድጋፍ እንደሚያስፈልጋቸው ባወጣው ሳምንታዊ ሪፖርት ይፋ አድርጓል። ከሚያስፈልገው 3 ቢሊዮን ዶላር ውስጥ 700 ሚሊዮን ዶላር በድርቅ ለተጎዱ ዜጎች ሰብአዊ ድጋፍ ለማቅረብ የሚያስፈልገው የገንዘብ መጠን መሆኑን ኦቻ ኢትዮጵያ በሳምንታዊ ሪፖርቱ አመላክተዋል።
የጸጥታና ደህንነት የጋራ ግብረ ኃይል የመስቀል ደመራ በዓል በሰላም ተጀምሮ በሰላም እንዲጠናቀቅ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶች ጋር ውይይት ማድረጉ ተገለጸ። በውይይቱም የዘንድሮው የመስቀል ደመራ በዓል ከወቅታዊ ሁኔታ አንጻር እጅግ ጥንቃቄ በማድረግ በዓሉ በሰላም እንዲጠናቀቅ የሚያስችል ቅድመ ዝግጅት መካሄዱም ተነግሯል። በበዓሉ ዕለት ከቤተ ክርስቲያኗ ስርዓት ውጭ የሚደረጉ ተግባራትን በመቆጣጠር በተለይ የጋራ ግብረ ኃይሉ ከህብረተሰቡ ጋር በመቀናጀት እንደሚሰራም ገልጿል። በሃይማኖቶች ሽፋን የፖለቲካ አጀንዳዎችን ማራገብና ማንጸባረቅ እንደማይቻል፣ ግጭት ቀስቃሽ ጽሑፎችና ሌሎች ሁከት ቀስቃሽ ተግባራትን ማካሄድ በጥብቅ የተከለከለ መሆኑንም አሳውቋል። ይህ ክልከላ የተላለፈ ጥብቅ ሕጋዊ እርምጃ የሚወሰድ መሆኑንም በማስመልከት ህዝበ ክርስቲያኑ በዓሉ በሰላም ተጀምሮ በሰላም እንዲጠናቀቅ አስፈላጊውን ትብብርና ድጋፍ እንዲያደርግም ተጠቁሟል።
ቻይና በታይዋን ጉዳይ የሚስተዋለውን ጣልቃ ገብነት ለመከላከል ጠንካራ እርምጃ እወስዳለሁ አለች። ቻይና በታይዋን ጉዳይ የሚስተዋለውን የውጭ ጣልቃ ገብነት ለመከላከል ጠንካራ እርምጃ እወስዳለሁ ስትል አስጠንቅቃለች። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዩ በተባበሩት መንግስታት ጠቅላላ ጉባኤ ላይ ባደረጉት ንግግር ለደሴቲቱ ነጻነት ተብሎ የሚደረገው የማንኛውንም የውጭ ድጋፍ እንከላከላለን ብለዋል። ዋንግ ዩ የነጻነት ተገንጣይ እንቅስቃሴዎችን በቆራጥ ውሳኔ ለመዋጋትና የውጭ ጣልቃ ገብነትን ለመቃወም በጣም ጠንካራ እርምጃዎችን መውሰድ አለብን ሲሉ መናገራቸውን ኤኤፍፒ ዘግበዋል። የቻይና ዳግም ውህደት ለማደናቀፍ የሚደረግ ማንኛውም እንቅስቃሴ በሂደት መፈራረሱ አይቀርም ብለዋል። የኢትዮጵያዊቷ አትሌት ትዕግስት አሰፋ በበርሊን ማራቶን የቦታውን ክብረ ወሰን በመስበር አሸነፈች። አትሌቷ ዛሬ በተካሄደው የበርሊን ማራቶን 2 ሰዓት 15:37 ሰከንድ በሆነ ሰዓት በመግባት ያሸነፈች ሲሆን በዚህም በዓለም ሶስተኛው ፈጣን ሰዓት ያስመዘገበች ሴት አትሌት መሆኗን መቻሏን ሲጂቲኤን ዘግቧል። በወንዶች ኬንያዊ የማራቶን ንጉስ ኪፕቾጌ ከ4 ዓመታት በፊት በበርሊን ማራቶን ያሻሻለውን የማራቶን ሪከርድ በድጋሚ ዛሬ እዛው በርሊን አዲስ የማራቶን ሪከርድ በማስመዝገብ አሸንፈዋል።
የኢትዮጵያ አየር መንገድ 49% ድርሻ ይዞ የናይጄሪያ አየር መንገድን ለማቋቋም ተስማማ። የአፍሪካ ትልቋ ባለብዙ ሕዝብ ባለቤት የሆነችው ናይጄሪያ አሁን ላይ ብሔራዊ አየር መንገድ ከሌላቸው ሀገራት መካከል አንዷ ናት።
ናይጄሪያ ከዚህ በፊት በፈረንጆቹ በ1958 የራሷን አየር መንገድ የገነባች ቢሆንም በተለያዩ ምክንያቶች ትርፋማ አለመሆኗን ተከትሎ ከ20 ዓመት በፊት ፈርሷል። ይህንንም ተከትሎ ናይጄሪያ ባለፉት ዓመታት የራሷን አየር መንገድ ለማቋቋም ብዙ ጥረቶችን ስታደርግ ቆይታለች። አሁን ላይ ለበርካታ የአፍሪካና ሌሎች ዓለም አቀፍ አየር መንገዶች የራሷን የአቪዬሽን ተቋም እንዲያቋቁሙላት ጥሪ አቅርባ ነበር። በዚህም መሰረት የኢትዮጵያ አየር መንገድ በ49% ድርሻ የናይጄሪያ አየር መንገድን ለማቋቋም የወጣውን ድርድር ማሸነፉን ሮይተርስ ዘግቧል። በወቅቱ የአገሪቱ ፕሬዝዳንት መሐመድ ቡሃሪ በ2015 ምርጫ ቅስቀሳቸው ላይ ናይጄሪያ የራሷ አየር መንገድ እንዲኖራት አድርጋለሁ ብለው ቃል ገብተው ነበር። በዚህም መሰረት ናይጄሪያ የራሷ ብሔራዊ አየር መንገድ ባለቤት ለመሆን በሂደት ላይ ስትሆን የኢትዮጵያ አየር መንገድ የ49% ድርሻ ሲኖረው የናይጄሪያ ሉዓላዊ ፈንድ የተባለው ተቋም የ46% እንዲሁም የናይጄሪያ መንግስት ደግሞ የ5% ድርሻ ይኖረዋል ተብሏል። በዚህ ስምምነት መሰረት የኢትዮጵያ አየር መንገድ 300 ሚሊዮን ዶላር ወጪ ያደርጋል ተብሏል። አዲሱ አየር መንገድ የምዕራብ አፍሪካ ዋና የአቪዬሽን ማዕከል የመሆን እቅድ ያለው ሲሆን በቀጣዮቹ 4 ዓመታት ውስጥ 30 አውሮፕላኖች እንደሚኖሩት ተገልጿል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በሪፖርተር ጋዜጣ ላይ የወጣው ዘገባ ታርሞና ተስተካክሎ እንዲወጣ በተረጋገጠ የማህበራዊ ትስስር ገጹ ጠይቋል። ኮሚሽኑ ሪፖርተር ጋዜጣ መስከረም 14 2015 ዓ.ም በእንግሊዝኛና መስከረም 15 2015 ዓ.ም በአማርኛ እትሙ የመንግስት ዩኒቨርሲቲዎች የድጎማ በጀት ለፖለቲካ ስራ ማስፈጸሚያ እንደሚውል የሚያሳይ ሪፖርት ቀረበ በሚል ርዕስ ያወጣው ዘገባ የፌዴራል ስነ ምግባርና የጸረ ሙስና ኮሚሽን በቅርቡ በትምህርቱ ዘርፍ ካስጠናው ጥናት ሪፖርት ጋር የማይጣጣም ነው ሲል አሳውቋል። ሙስናን ለመከላከል የሚዲያ ሚና የጎላ ነው ያለው ኮሚሽኑ ሪፖርተር ጋዜጣ ትክክለኛውን መረጃ ጥናት ከኮሚሽናችን በማግኘት የማስተካከያ ዘገባ እንዲሰራ እንጠይቃለን ብሏል። ምንም እንኳን ኮሚሽኑ ሪፖርተር ጋዜጣ ላይ የወጣው ጥናት በትምህርት ዘርፉ ላይ በኮሚሽኑ ከተደረገው ጥናት ጋር የማይጣጣም መሆኑን ቢገልጽም አድርጌዋለሁ ያለው ጥናት ትክክለኛው ማለት ነው በይፋ አላሰራጨውም።
ከዕለታዊ መረጃዎቹ ጋር የነበርነው እኔ አዲስ የሽጥላና ቤተልሔም ጌታቸው ስንሆን ለዛሬ የነበሩን ዕለታዊ መረጃዎች እነኚህን ይመስሉ ነበር። በሌላ ዕለታዊ መረጃዎች እስከምንገናኝ እግዚአብሔር አምላክ ኢትዮጵያችንን ሰላም ያርግልን። መልካም ዕለትን ተመኘን።